መጠላቱን እፈልገዋለሁ ሲጀመር። መጠላቱን ስለ ሰው reject እንዲያደርገኝ ለረጅም ጊዜ ሲጠብቀው ነበር ሲጀመር ማለት ነው። ለምን ብዙ እየተንቀሳቀስኩኝ ካልሆነ፣ ብዙ ሰዎች ጋር እየደረስኩኝ ካልሆነ፣ I know ብዙ ሰው ካልጠላኝ or ብዙ ሰዎች reject ካላረጉኝ ምናምን እየተንቀሳቀስኩ አይመስለኝም ሲጀመር። እና እኔ የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው። እና ስጠብቀው ነበር ይሄን moment። እና ገና social media ስጀምር፣ ገና ሲጀመር ያው criticize መደረጉን፣ ትልቅ ነገር ስፈልግ፣ visionary ስትሆን ምናምን ቀድመክ የምታየው ነገር ነው። ቀድመክ ማለት accept አድርገው የምትጀምረው ጉዳይ ነው። እና እኔ ከድሮም ጀምሮ ፍላጎቴን አውቃለሁ። High school ሆኜም እንደምፈልግ አውቃለሁ ምናምን ምናምን ነገር ማለት ነው። እና መጠላት እፈልጋለሁ ግን ስል ምን ለማለት ፈልጌ ነው? የማይሆን ነገር ሰርቼ መጥፎ ነገር አድርጌ ምናምን ነገር ሳይሆን of course vision ኤን እየኖርኩኝ ለሰው ያለኝን ነገር እየሰጠው ስም እንደሚወጣልኝ አውቃለሁ። ሁሉም ነገር የሚያደርገው ማለት ሁሉም ሰው አሁን የምናውቃቸው ሰዎች በሙሉ የሆነ ስም የወጣላቸው ሰዎች አሉ በደንብ ማለት ነው። እና እኔ ደግሞ እስካሁን እየሄድኩ እየሄድኩ ያን ያህል ብዙም አልባልም ማለት ነው። ድን ነው የምር እፈልጋለሁ ሲጀመር። እና እኔ በጣም ደስ ብሎኛል። ምክንያቱም almost አብዛኛው በሚባል ደረጃ ሰው ጠላኝ ማለት ቀሪው ህዝብ እንደሚያቀኝ አውቃለሁ። So እኔ የምፈልገው ውጤታማ መሆን፣ መታየትን፣ impact መፍጠር ነው እንጂ መወደድን አይደለም።
በጣም ይቅርታ፣ Christianity አስቀድሰሽ ታውቂያለሽ? በጣም ይቅርታ፣ አለመመለስ ትችያለሽ።
መመለስ አልፈልግም።
አስቀድሰሽ አታውቂም። ክር ያደረገች የሌላ እምነት ይሄ judgment ነው በይው ከፈለግሽ ካላስቀደሽ
ግድ የለም እንተወው፣ እሺ።
መመለስ አልፈልግም።
Okay።
ይሆናል። በልጅነቷ ቤተክርስቲያን አካባቢ ስለነበረች ያኔ የሆነ ቅዳሴው እሺ።
አልፈልግም ብላለች። እሺ። Christianity ሽን ብሎሻል። ግን ቅዳሴ አስቀድሳ አታውቅም፣ ግን ቆርባም አታውቅም።
ከዚህ በኋላ እንዴት ነው?
እንደፈለግ ያው ኑሮዬን ስለማታውቀው ኑሮዬን ስለማታውቀው መገመት ትችላለህ።
ካላስቀደስሽ አትቆርቢም፣ እ?
ግን ያው
ተክሌ፣ በቃ personal የሆነውን ጉዳይ እንተውና ከዚህ በኋላ
ኧረ personal አይደለም ይሄ፣ ቅዳሴ Christianity እኮ ነው።
አዎ ይገባኛል። ግን እሷ reveal ማድረግ አልፈለገችም። በቃ ነገር ለነገሩ አንገት ማተብ ያሰረ ሰው አስቀድሶ ያውቃል፣ ቆርቦ ያውቃል ማለት ልጅነት
ህብረት ነው። በነገራችን ላይ አላቅም በክርስትና በነገርሽ ላይ በነገርሽ ላይ በነገርሽ ላይ ቅዳሴ ማስቀደስ የአንድ ክርስቲያን ግዴታው ነው።
አላቅም ብያለሁ። Okay። አትፍጠር እኮ አልኩህ። አሁን አትፍጠር። እኮ መልስ አልመለስኩልህም።
እሺ ቆይ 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 ልንገርሽ፣ አንድ ክርስቲያን ሆኖ ለውዳሴ ከንቱ ብሎ የግል ፈቃድ፣ የፈቃድ ጾሞችን፣ የፈቃድ ስግደቶችን ምናምን አለመናገር ይችላል። ምክንያቱም ውዳሴ ከንቱ ናቸው። እኔ የተለየ እንዲያውም ሲጾም ስጸልይ ሰው የማያውቀው አዋጅ ያልተነገረ ጾም ሲጾም እየጾመ ነው ተብሎ ዋጋውን እንዳያጣ ቅቤ ተቀብቶ ምናምን እያበራ ይወጣል እንደ ሰው እኩል ለመምሰል። ቅዳሴ ማስቀደስ ግን የአንድ ክርስቲያን ትልቁ ትእዛዝ ነው። ምክንያቱም ስጋና ደሙን የሚበላበት የሚጠጣበት ስለሆነ።
ከፈጣሪ ጋር ያለኝን connection ማድረጋቸውን ነገሮች የማውራት ግዴታ የለብኝም።
ፈጣሪ ጋር አንቺ connection ፈጣሪ አንቺ ጋር በ delivery ሌላ አገልግሎት አይሰጥም።
እዚህ ጋር ማን ያዝባል ላይ በነበረኝ ፖድካስት በጣም ብዙዎቻችሁ ያገኛችሁ ሰዎች አላችሁ፣ የተጠቀማችሁ ሰዎች አላችሁ፣ እየቆራረጣችሁ ደግሞ በራሳችሁ መንገድ የተረዳችሁ በጣም በቃ ሌላ ታሪክ ውስጥ የገባችሁ ሰዎችም አላችሁ። እና እኔ በጣም ነበር የገረመኝ እያየው፣ ምንድን ነው ሀበሻ እንዲህ ነው እንዲህ ነው በቃ ማለት ሰው የውስጡን ሲያወራ፣ ያለፈውን ነገር ሲያወራ ሰው እንዲህ ነው የሚቀውጠው ብዬ፣ ሰው እውነት ሲያወራ እንዲህ መቀወጥ፣ እረ ሀበሻ፣ እረ ሀበሻ ነው ያልኩት። እግዚአብሔርን በጣም የገረመኝ እኔ ያሳለፍኳቸውን ያየኋቸውን ነገሮች የሆነ ያወሯቸውን ነገሮች እኮ at some point እያንዳንዳችሁ አሳልፋችኋል። እያንዳንዳችሁ ማለት ነው። ግን ባላወቀ ባላየ ስክስ ምናምን ምንድን ነው ማስክ ምን ያደርግላችኋል guys? ለምንድን ነው ማስክ አድርጋችሁ የምትንቀሳቀሱት? Free አትሆኑም እንዴ? ይኸው guilt ውስጥ ናችሁ እኮ፣ ይኸው shame ውስጥ ናችሁ ምናምን ነገር። እና ከዛ ነገር እንድትወጡ በጣም ብዙ ነገር አለ፣ ብዙ መፍትሄ አለ ምናምን ብቻ። Anyways ግን ብዙ ነገር ላላችሁ ሰዎች I wanna say thank you፣ በጣም thank you ላችሁ ፈልጋለሁ። እየቆራረጣችሁ የማይሆን ነገር ያላችሁኝ፣ በደንብ ስም ላወጣችሁልኝ ሰዎች በጣም በጣም ትመቹኛላችሁ፣ ይመቻችሁ። I don't judge you፣ ትመቹኛላችሁ። እና ብትችሉ እንደውም ከዚህ በኋላ የሚኖሩትንም ቪዲዮዎች እየወጣው ማኔ ላይ ያለውንም ነገር ፖድካስቱ ላይ የነበሩትን ነገሮች እየቆራረጣችሁ ሁላችሁም አስተያየት መስጠት ምናምን በደንብ ትችላላችሁ። እንደፈለጋችሁ እኔን መውቀስ ትችላላችሁ። ፈቅጄላችኋለሁ። ሲጀመር ባልፈቅድላችሁም already እያደረጋችሁት ነው። እና የተረዳሁት ነገር በቃ ይሄ ህዝብ በ culture፣ በሃይማኖት፣ በባህል፣ በምናምን እንዲህ ታጥሯል። በቃ ታጥሯል። በሰው በምናምን ሰው ምን ይለኛል ምናምን እንዲህ ማለት box ውስጥ ናችሁ እኮ guys፣ በጣም ታጥራችኋል። ምንድን ነው ያሰብኩት? የምር ነው ያዘንኩትና okay ሰው እዚህ ውስጥ ነው ያለው፣ ሰው እንዲህ ነው ያደገው፣ ሰው እንዲህ ነው የሆነው ምናምን በስመ አብ። እና በጣም ያሳዘናችሁኝ። Oh my God, oh my God። ሁላችሁንም አይደለም ግን በአብዛኛው ሰው ሲንጫጫ ስላየሁት ነው። ከተለመደው ከሚታወቀው ነገር ወጣ ያለ ሰው ሲመጣ ሁሌ እንዲህ ነው የሚባለው። እና ይመቻችሁ። ገና እንወጣለን።
ገና ብዙ ያልወጡ ይወጣሉ። ገና ብዙ የተረዱ ግን ፈርተው የቀሩ ሰዎች ገና ይወጣሉ። እና ሌላም ቪዲዮ እንደዚህ እየቆራረጣችሁ ምናምን አስተያየት ብትሰጡበት፣ የፈለጋችሁትን ብትሉ mention አድርጉኝ፣ repost አደርግላችኋለሁ። Viral እንዲወጣ አግዛችኋለሁ። ብቻ ከኔ ጋር በተገናኘ የፈለጋችሁትን ነገር እያላችሁ ከእናንተ የሚጠበቀው እኔ mention ማድረግ ነው። እንዳለ ገብቼ repost አደርግላችኋለሁ። እና ሀበሻ ሆይ ይመቻችሁ።